በመጀመሪያዋ ቤተ ክርስቲያን ውስጥ መቼም ብዙዎቻችን ስለ ጰራቅሊጦስ ስናስብ፣ በዚያ ዘመን እነ ጴጥሮስ ስላደረጉት ታምር፣ እነ ጳውሎስ ስላደረጉት ታምር ስናስብ ምነው እዚያ በነበርኩ እንላለን ብዬ አስባለሁ። ምክንያቱም ታምሩ ዓይናቸው ላይ ነው የሚታይ ነው የምንለው። አስደናቂው ነገር ግን በዚያ ዘመንም እንኳን ቤተ ክርስቲያን ራሷ ፍጹም አልነበረችም። በዚያ አስቸጋሪ ዘመን እንኳን ከውስጧም ከውጯም ችግር ነበረባት። ዛሬም ያ ችግር አለ፣ አልቆመም አይቆምምም። ምክንያቱም ቤተ ክርስቲያን በዓለም እስካለች ድረስ የሚዋጋት አይቆምም። ዛሬ ይችን ባጭሩ ልነግራችሁ እወዳለሁ። ግን የችግሩ መፍትሄ ጭምር ነው እግዚአብሔር የሰጠን። ክብር ለሱ ይሁንና።
አሜን።
ክርስትና መደምደሚያው ክሽፈት አይደለም። ክርስትና መደምደሚያው ምንድን ነው? ሕይወት ነው፣ እርገት ነው፣ ከፍታ ነው። አዎ፣ በሸለቆ ብናልፍም መጨረሻው ከፍታ ነው። የመጀመሪያዋ ቤተ ክርስቲያን ይህንን ተረድታ ነበር። የችግሩን መፍትሄ ጭምር የመጀመሪያይቱ ቤተ ክርስቲያን ስላስቀመጠች ዛሬም ያንን እንድናስብ ነው በዚህ ምሽት የምንወያየው። የመጀመሪያ ደረጃ ቤተ ክርስቲያን የውጭ ችግሮች አሉባት፣ ወይም በውጭ የሚመጡ አስቸጋሪ ጠላቶች አሉባት፣ ተቃዋሚዎች አሉባት። የውጭ ተቃዋሚዎቿን ቤተ ክርስቲያን በምንድን ነው የተቋቋመቻቸው? የውጭ ተቃዋሚዎቿ አማኞችም ሊሆኑ ይችላሉ፣ የሌላ እምነት የሚከተሉ ፖለቲከኞችም ሊሆኑ ይችላሉ፣ የተለያዩ ነገሮች ሊሆኑ ይችላሉ። ግን ለዚያ ሁሉ የመጀመሪያ ያደረጉት ምንድን ነው? አማኞቹ በጸሎት መትጋት ነው። በችግር ጊዜ፣ በቤተ ክርስቲያን ችግር ጊዜ፣ በቤተ ክርስቲያን ላይ ጠላት በሚነሳ ጊዜ፣ ክፉ በሚነሳ ጊዜ እኛ ቢላዋ አናነሳም፣ ወይም በተናገሩን መጠን እንደገና አጥፋ አንመልስም። እኛ ለዚያ መልስ የምንሰጠው በአምላካችን ፊት ተንበርክከን በጸሎት በመትጋት ነው። ይሰማችኋል? ስለዚህ በዚህ በስራችሁ በምታደርጉት ውጣ ውረድ፣ በገንዘብ፣ በጉልበት፣ በሐሳብ ነገሮችን አከናውናችሁ ችግር ቢመጣባችሁ ችግራችሁን ወይም ችግራችን በዚያው በመጣው ልክ ክፉን በክፉ አንመልስም። እየሰማችሁኝ ነው? ክፉን በክፉ አንመልስም። በዚያ ፈንታ ምን እንላለን? እንጸልያለን። እንዲህ አለ፣ በሐዋርያት ትምህርትና በኅብረት እንጀራንም በመቁረስ በጸሎት ይተጉ ነበር። በምን ይተጉ ነበር? በጸሎት ይተጉ ነበር። የመጀመሪያዋ ቤተ ክርስቲያን በጸሎት የመትጋት ልምምድ ነበራት። እንግዲያውስ ዛሬ በዚህ ዘመን ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ጠቅላላ ስላለን ሕይወት በጸሎት መትጋት ያስፈልገናል። በተለይም እናንተ ጀማሪዎች እዚህ የምትጀምሩ የጸሎት ጊዜ ሊኖራችሁ ይገባል። የጸሎት ጊዜያችሁን የህብረትም የግልም ሊሆን ይገባል። በግላችሁ ጸሎት በምታደርጉበት ጊዜ ለዚህች ቤተ ክርስቲያን አገልግሎት ልትተጉ በእግዚአብሔር ፊት የእግዚአብሔር ሐሳብ በእናንተ እንዲከናወን ልታደርጉ ወይም ልናደርግ ግዴታ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 42 ነው ያነበብኩት። እንዲህ አለ፣ በየቀኑ በአንድ ልብ ሆነው፣ በስንት ልብ ሆነው? በአንድ ልብ ሆነው በመቅደስ እየተጉ፣ በየቀኑ ነው እኮ፣ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። የሚገርም ነገር ነው። አሁንም የሐዋርያት ሥራ ምዕራፍ 2 ቁጥር 46 እስከ 47 ነው ማለት። በየቀኑ ምን ይሉ ነበር?
ለጸሎት ይተጉ ነበር።
በምን ይተጉ ነበር?
በጸሎት ይተጉ ነበር።
በጸሎት ይተጉ ነበር። መቼ?
በየዕለቱ፣
በየቀኑ፣ በየደቂቃው። ስንት ልቡ ነው?
አንድ።
አንድ ልቡ ነው። የክርስትና ልዩነቱ ይሄ ነው። እኛ የተለያየ ልብ የለንም። አንድ ልብ ነው ያለን። በአንድ ልብ ሆነን በአምላካችን ፊት በምን እንተጋለን? ሁላችሁም በጸሎት እንተጋለን።
በጸሎት።
በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝብ ሁሉ ፊት ምን ነበራቸው? ሞገስ ነበራቸው። ምክንያቱም የእግዚአብሔር ሰዎች ናቸው። ሞገስ ነበራቸው።
በምትኖሩበት ከተማ ምን አይነት ሰዎች ናቸው? ቤተሰቦቻችሁ ምን አይነት ናቸው? ወይስ ቤተክርስቲያን ስትመጡ ነጠላ ስትለብሱ ብቻ ነው ክርስቲያንነታችሁ የሚታወቀው? ወይስ ባላችሁበት ሰፈር ተጽዕኖ አምጥታችኋል? የበጎ ተጽዕኖ። ዘማሪያን በመዝሙር ጊዜ ብቻ ነው የክርስትና ሕይወት የሚታየው? የኮሚቴ አባላት ብቻ ነው ኃላፊነት የሚሰማችሁ ወይስ በቤተሰብ በምትኖሩበት? ይሄ ሁሉ በተለይ ቤተ ክርስቲያን በምንጀምርበት ጊዜ ልንለማመደው ይገባል። ይሄ የዕለት ከዕለት ስራችን ይሆናል። በዚያ በችግር ዘመን፣ በዚያ በጨለማ ዘመን፣ በዚያ ክርስትና በማይታወቅበት ዘመን፣ ይህን ለምን እንዳልኩ ልንገራችሁ። እኛ እዚህ የት ነው ያለ ነው? ምን አይነት ሀገር ነው ያለ ነው? የምንጠራው ስም አለን። ምን አይነት ሀገር ነው ያለ ነው? ምንድን ነው ስማችን አሁን እዚህ? ስደተኞች ነን አይደል እንዴ? አዎ ስደተኞች ነን። በቁጥር ብንቆጠር ከዚህ ያለው ማህበረሰብ ምናልባት የኛ ሳያንስ ይቀራል በስደት ብዛት ከሌላው የአፍሪካ ሀገር ወይስ ይበዛል? እሺ ጥሩ እንብዛም ጥሩ፣ ግን የኛ ቦታ አይደለም። ደግሞ ኦርቶዶክሳውያን ደግሞ ከዚህ ከጠቅላላው ሕዝብም ግማሾች ነን ማለት ነው። ጥቂቶች ነን። ልክ የመጀመሪያዎቹ ክርስቲያኖች እንደዚህ ነበሩ። ባይደንቃችሁ ስንት እንደነበሩ በነገራችሁ ልትደነቁ ትችላል። የመጀመሪያዎቹ ስንት ሺህ ነው ያመኑት? 3,000 በአንድ ቀን አመኑ። ያ ነው እንግዲህ ቁጥሩ። ከዚያ በሌላ ጊዜ 5,000 አመኑ። በቃ ጠቅላላ ተሰብስቦ ክርስቲያን የሚባለው አንድ ከተማ ውስጥ ነው ያለው 8,000 ብቻ ነው። 8,000 ብቻ ክርስቲያን ነው። ያሳያ እንግዲህ እግዚአብሔር ያሳያችሁ። ይሄ 8,000 ክርስቲያን አንድ ላይ ነው የሚበላው፣ አንድ ላይ ነው የሚጠጣው፣ በጸሎት አለ ምን አለ እና እንደ እምነት አይቆጠርም፣ እንደ መናፍቅነት ነው የሚቆጠረው ክርስትና በዚያ ዘመን። ስራም ሄዶ የሚቀጠር የለም በዚያ ዘመን። ክርስቲያን መባል አስቀያሚ ነገር ነበር በዚያ ዘመን። በዚያ ሆነው ግን በምን ይኖሩ ነበር? በጸሎት ይተጉ ነበር። በደስታ ይኖሩ ነበር። እምነታቸው የደስታቸው ምንጭ ነበር። ምክንያቱም የሚኖሩለት ሕይወት አለ የዘላለም የሚባል። እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ምን የሚሉትን?
የሚድኑትን።
ምን ይል ነበር?
ይጨምር ነበር።
ዕለት ዕለት ይጨምር ነበር። ምክንያቱም በትጋት ይሰሩ ነበር። አሁን እኛ ለምንድን ነው ሰዎችን ወደ ቤተ ክርስቲያን ማምጣት እውነተኛ ክርስቲያኖች ማድረግ ያቃተን? ይህ እንግዲህ ራሳችሁ ናችሁ የምትጠይቁት። ምናልባት የመጀመሪያ እኛም ራሱ ክርስትናው አልገባን ሊሆን ይችላል። ብዙዎቻችን የምንለው ነገር እኔም እውነቴን ነው፣ እኔ መጽሐፍ ቅዱስ አላውቅም ግን እንላለን። ስለዚህ መጽሐፍ ቅዱስ የማናነብ ከሆነ፣ የእግዚአብሔርን ሐሳብ የማንረዳ ከሆነ፣ ሌሎች ራሳችንም በልምድ ነው የምንኖረው ማለት ነው። በልምድ የምንኖር ከሆነ እኛም በልምድ ነው የምንሄደው፣ የሚድኑትም አንጨምርም። ስለዚህ ምንድን ነው የሚሆነው? ዝም ብሎ መመላለስ ነው የሚሆነው። የመጀመሪያዋ ቤተክርስቲያን እናንተ ዛሬ ከዛሬ ጀምሮ ይሄ ቤተክርስቲያን ይሄ ቦታ የእግዚአብሔርን ቃል የምታጠኑበት፣ በመንፈስ የምትበረቱበት፣ ብዙዎች እየተጨመሩ በዚህ ቦታ የዳኑት ነፍሶች የሚሰበሰቡባት ቦታ ነው መሆን ያለባት። ይሄ አንደኛው ነው። አሁንም ጌታ ሆይ እንግዲህ በጸሎት ይተጉ ነበር ነው ያልኩት። እንዲህ አለ አንድ ቦታ ላይ ታሰሩ ሐዋርያቱ ተይዘው ተደበደቡ እና እነ ጴጥሮስ ታሰሩ። ምዕራፍ 4 ቁጥር 30 ላይ እንዲህ አለ፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስንዘረጋ በቅዱስ ብላቴናህ በኢየሱስም ስም ምልክት ድንቅ ስናደርግ ባሪያዎች በፍጹም ግልጥነት ይህን ቃል እንዲናገሩ ስጣቸው። ይጸልዩ ነበር ተሰብስበው። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። የእግዚአብሔርን ቃል በግልጥ ተናገሩ። ይህ ሁለት አይነት ነገር ነው። ይሄ ማህበሩ በሙሉ እንደናንተ አይነት ያለው አሁን ቁጭ ያለው ሰው ለነዚህ ለአገልጋዮቹ ምን ያደርግ ነበር?
ይጸልይ ነበር። እነሱ እንዳይሄዱ፣ እነሱ ወንጌልን እንዳይሰብኩ፣ ለወንጌል እንዳይተጉ በዙሪያው ያሉት የሃይማኖት መሪዎች፣ እምነት ያላቸው ሰዎች ይከለክሏቸው ነበር። ስለዚህ ምን አሉ? አሁንም ጌታ ወደ ዛቻቸው ተመልከት፣ ፈከሩባቸው፣ አትሄዷትም፣ አትኖሯትም አላቸው። ነገር ግን ክርስቲያኖቹ ምን አሉ? ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና ስም በኢየሱስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጽነት ቃልህን እንዲናገሩ ስጣቸው። ዛሬ እናንተ ይሄ ጸሎት ያስፈልገናል። እነዚህ አባቶች፣ እነዚህ አገልጋዮች ቁመው በሚናገሩ ጊዜ የሚናገሩት ከአንተ ሐሳብ እንዲሆን ሐሳብህን ስጣቸው። እውነት የሆነውን ነገር እንዲናገሩ አድርጋቸው። የእናንተ ድርሻ ይሄ ነው። እና ምን ይሉ ነበር እነዚያ? በግልጽ ይናገሩ ነበር። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። የእግዚአብሔርን ቃል በግልጽ ተናገሩ። በምን ተናገሩ? በግልጽ ተናገሩ። ፍርሃት የሚባል አልነበረም። በጸሎት የተጉ ዙሪያቸውን ነበሩ። ፍርሃት የሚባል ነገር የለም። ይሉኝታ የሚባል ነገር የለም። ደመወዝ ስለሌለ የሚቀማ ነገር አልነበረም። ምን ይቀራል? ምንም አይቀርም አይደል እንዴ? ክብር ለሱ ይሁን። እንግዲያስ እኛም ስደተኞች ነን፣ የሚቀርብን ነገር የለም።
አሜን።
እናንተ እውነት እንዲኖራችሁ ግን አሁንም እንተጋለን። ያን እንድናደርግ ደግሞ እንድትጸልዩ እናንተን እንጠይቃለን። ይሄ ነው የኛ ሹመት ሽልማት አይደለም የኛ፣ የእናንተም ቢሆን ቤተክርስቲያን መሰብሰባችሁ ለወዳጅነት አይደለም። የአመናችሁትና ሞት እንኳን ቢሆን ልትሞቱለት የሚገባ ሕይወት ስላለ ነው። የምትኖሩለት ሕይወት አለ። ስለዚህ የመጀመሪያው ይሄ ነው። የመጀመሪያው በጸሎት መትጋት ነው። በዙሪያችን ያለው አስቸጋሪ ነገር ሁሉ ልንቋቋመው የምንችለው በምንድን ነው? ሁላችሁም በጸሎት ነው። ስለዚህ አንደኛው የዚች ቤተክርስቲያን አሁን ስትጀምሩ ዋና ቋሚ ስራችሁ ምንድን ነው? ሁላችሁም በጸሎት መትጋት። ጸሎት ብቻ አይደለም፣ በጸሎት መትጋት፣ በጸሎት መትጋት። ይሄ አንደኛው ነው። ሁለተኛው እነዚያ ሰዎች የእግዚአብሔርን ቃል ያጠኑ ነበር። ዕለት ዕለት የእግዚአብሔርን ቃል ያጠኑ ነበር፣ ይመረምሩ ነበር ነው የሚለው። ይገርማችኋል። ስንት ቀን? ዕለት ዕለት። እስቲ መጽሐፍ ቅዱስ ከቤታችሁ ያለ እጃችሁን አሳዩኝ። መጽሐፍ ቅዱስ ከቤታችሁ ያለ በደንብ አድርጋችሁ፣ በደንብ አድርጋችሁ አውጡ። በጣም ጥሩ፣ ሁሉም አለው ማለት ነው። እሺ፣ የምታስቀምጡበትን ቦታ የምታውቁስ? ገብቷችኋል የምለው ነገር? አታሳዩኝ፣ ግድ የለም አታሳዩኝ። እውነት እንነጋገር ከተባለ በጣም ደካሞች ነን እኛ መጽሐፍ ቅዱስ በማንበብ በጣም የመጨረሻ። እንዲያውም አሁን አሁንማ አንድ ሌላ ነገር መጥቷል። አይ ሰውዬ መጽሐፍ ቅዱስ አበዛብኝ፣ ጴንጤ ሆኗል። እንዴት ያሳፍራል! እንዴት ያሸማቅቃል! እንዲያውም ያሳዝንማል። ከእግዚአብሔር ቃል ጋር የተጣላ፣ ከእውነት ጋር የተጣላ፣ እውነትን ስድብ አድርጎ የሚቀበል ትውልድ እናንተ ከዚያ ተለዩ። ገብቷችኋል? በነገራችን ላይ ያለ ስብከት ያመነ፣ ሳይሰበክ መጽሐፉን አንብቦ የተረዳ በዓለም ላይ ክርስቲያን ማን ነው የሚነግረኝ? በግምት አትናገሩ፣ የማታውቁ ከሆነ የሚነግረኝ። ማነሽ? እስቲ እጅሽን አውጪ። ጎበዝ፣ አጨብጭቡላት። ይኸው ኢትዮጵያውያን መንገድ ላይ የተገኙት የእግዚአብሔርን ቃል ሲያነቡ ነው። ትዝ ይላችሁ እንደው ያ ጃንደረባ ኢየሩሳሌም ሄዶ ተሳልሞ ሲመለስ መንገድ ላይ በሰረገላው፣ ትልቅ ሰው ነው፣ የገንዘብ ሚኒስቴር ነው የሚባለው፣ ትልቅ ሰው ነው። ሲሄድ እግዚአብሔር መንፈስ ቅዱስ ፊልጶስ የተባለውን ሐዋርያ፣ ደቀ መዝሙር ነው፣ ሐዋርያው አይደለም እሱ፣ ከ72ቱ አርድእት አንዱ ነው። እሱን ከሰማርያ ወደዚያ እንዲሄድ፣ ወደ ጋዛ እንዲሄድ አዘዘው ይላል። እዚያ ሄዶ እርግጠኛ ነኝ መንገድ ላይ አቁሞታል። ይሄ ሰውዬ መጽሐፉን ያነባል። የሚያነባው የትንቢተ ኢሳይያስ መጽሐፍ ነው፣ ምዕራፍ 53 ያነባል በቃሉ። ከዚያ የምታነበውን ታውቀዋለህ አለ። አይ የሚመራኝ ሳይኖር እንዴት ታውቀዋለህ? ከዚያ ምን አለው? እስቲ ና ከዚህ ከሰረገላው ቁጭ በል። ጥያቄ ጠይቆታል። ሰረገላ ሆኑና አሁን በቃ አንተ ምልህ እኔ ምልህ ይሄ ኢሳይያስ የሚናገረው ነው ማለት ነው። ይሄ ኢሳይያስ ይሄ ስለ ራሱ ነው ወይስ ስለ ሌላ ስለማን ነው የሚያወራው? ይሄ መጽሐፍ ይሄ እንደ በግ ሊታረድ ሄደ፣ መልኩን ልናየው አያምርም፣ ደቀቀ፣ ቆሰለ፣ ስለ ኃጢአታችን ተመታ፣ እግዚአብሔር እንደ ኃጢአተኛ ቆጠረው፣ የእኛን ሁሉ ሸክም በሱ ላይ አኖረ፣ የሁላችን ኃጢአት በሱ ላይ አኖረ የሚለውን ቃል ይሄ ሰው ስለማን ነው የሚናገር ይለዋል። ስለ እሱ ነው ወይ ስለ ሌላ ሰው? አሁን የተላከበትን መንፈስ ቅዱስ ሊነግር ነው። ከዚህ መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት ነው የሚለው መጽሐፉ። ምንን ሰበከለት?
ወንጌልን።
ይሄ ነው ሰውን የሚያድነው ወንጌል ነው። ተረት ወንጌል ሰውን አያድንም። እሺ ታሪክ እንኳን ብናውቅ ታሪክ አያድነንም። ልንገራቸው፣ ሰምታችሁኛል? ታሪክ አዋቂዎች ልንሆን እንችላለን፣ ግን ወንጌል ካልሰማን በወንጌል በኩል ካልሆነ የመዳን ነገር የለም። እናገራለሁ፣ የለም። ስለዚህ ምን አለ? ወንጌልን ሰበከለታል። ወዲያው ምን እንዳለ ታውቃላችሁ? ውሃ እዚህ አለ፣ እንዳልጠመቅ ማን ነው የሚከለክለኝ አለ። ይችን እንድትይዙ ቀጥላ ያለችውን በኢየሱስ ክርስቶስ ካመንክ ትችላለህ አለው። የመጀመሪያው የጥምቀት የእምነት መግለጫ የሚባለው እስካሁን ድረስ በዓለም የእምነት የጥምቀት የእምነት መግለጫ የሆነው የጃንደረባው የእምነት መግለጫ ነው። ምን አለ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሁላችሁ እንዴ
አምናለሁ። አምናለሁ።
አንድ ሰው ሲጠመቅ ዛሬ ያንን ነው የሚለው። ክሪድ የምንለው ነገር ይሄ መግለጫ የአቋም የእምነት የአቋም መግለጫ። በዓለም ያሉ ክርስቲያኖች ዛሬ ሲጠመቁ የሚሉት ይህንን ነው። ሕፃናት እንኳን ስንጣም ክርስትና ሲዘን በምንድን ነው የምናለ? አምን በክርስቶስ ነው አይደል? ክርስቶስ አምላኬ ሆይ አምንብሃለሁ፣ ያውም ቆርጠነዋል እኛ። እሱ ያለው ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው ያለው። አረፍተ ነገር ነው የሰራ። እኛ ቃል ብቻ ነው የምንናገረው። ይሄ በዓለም እስካሁን ድረስ እስከ ዕለተ ምጽአት ድረስ ተጠማቂው ክርስቲያን የሚለው የሚያውጀው የእምነት አዋጅ ነው። ሳንም በራሱ ያመነው ኢትዮጵያዊ ከዚያ ጊዜ ጀምሮ ኢትዮጵያ የክርስትና ሀገር ተብላ የክርስትና አዋጅ ገብቶላት በእምነት የኖረ ሕዝብ ነው። መጽሐፍ ቅዱስን በማንበብ ተገኝቶ ዛሬ መጽሐፍ ቅዱስን እንደ ነውር የሚቆጥር ትውልድ እርግማን ነው። ስለዚህ እነዚህ ሰዎች ዕለት ዕለት የእግዚአብሔርን ቃል ምን ይሉ ነበር? ይመረምሩ ነበር፣ ያጠኑ ነበር። ይሄ ነው ቤተክርስቲያን። ቤተክርስቲያን ይሄንን ነው የምናደርገው። እናመልካለን፣ የእግዚአብሔርን ቃል እንማራለን። በቃ ሌላ ስራ የለም። ስለዚህ እነዚህ ክርስቲያኖች ይህን ያደርጉ ነበር። በችግራቸው ጊዜ እግዚአብሔር ብቻ መከታቸው እንደሆነ ያምኑ ነበር። ብዙ የሚለዋወጡ ነገሮች አሉ ወገኖችን። ብዙ ወዳጆች ሊኖሩን ይችላሉ። ወዲያው ደግሞ እኒያ ወዳጆች ወረታቸው ሊያልቅ ይችላል። ወዳጅነት ሊቋረጥ ይችላል። ሌላው ቀርቶ የራሳችን ሕይወት እንኳን ለራሳችን የማይሆንበት ጊዜ አለ። እኔ ጋር ናቸው። ገንዘባችን ሁሉ የኛ የማይሆንበት ጊዜ አለ። እስቲ ወደ ኋላ ዞር በሉና የዓለምን ሰዎች ተመልከቷቸው። ከጋዳፊ የበለጠ ሀብታም ነበረ እንዴ? ነበረ እንዴ? አልነበረም። ግን በጭንቅ ቀን ገንዘቡም አልሆነውም።
አንድ ብቻ ከኛ ጋር የሚቆም ሁልጊዜ አለ። እሱን እኛ የጥንቶቹ ክርስቲያኖች ተረድተው ነበር። ጴጥሮስና ሐዋርያ መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐ የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። ስለዚህ ማን ነው ተስፋችን አሉ?
እግዚአብሔር
ብቻ። እግዚአብሔር ያለንን እንናገራለን፣ ያመንነውን እናውጃለን። አዋጃችን ደግሞ ማንም የሰው ኃይል ሊያቆመው አይችልም አሉ። ይሄ ነው ዛሬ እኔና እናንተ የምናመልከው ክርስትና የደረሰን እኛ የጥንቶቹ ሐዋርያት አባቶቻችን እና እግዚአብሔር በእነዚህ ሰዎች ሰራ። እንግዲህ ይሄ የውጭ ችግር ነው። በእንደዚህ አይነት ዘመን በቤተ ክርስቲያን በውስጥ ችግር ይኖራል ብላችሁ ታስባላችሁ? ጥያቄ ገብቷችኋል? መንፈስ ቅዱስ ታምር በሚያደርግበት፣ መልስ ወዲያው በሚሰጥበት፣ የሰውን ልብ በሚያናውጥበት በእንደዚህ አይነት ጊዜ በቤተ ክርስቲያን ውስጥ ችግር ይኖራል ብላችሁ ታስባላችሁ? እንግዲህ ጥያቄው ይግባችሁ። ብዙ ጊዜ እንዲህ ቤተ ክርስቲያን ውስጥ እንላለን ችግር ተፈጠረ ሲባል አይደል እንዴ? እንዲህ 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 ቄሶቹ፣ ኧረ በስከበርኩ ዘማሪዎቹ እንላለን። አንዳንድ ጊዜ በቤተ ክርስቲያን ውስጥ እግዚአብሔር ችግር የሚያስነሳበት የራሱ ዓላማ ስላለው ነው። ዛሬ በዚች ትንሽ ነገር አወራችኋለሁ፣ ወይም የጥንቷ ቤተ ክርስቲያን ልምምድ እነግራችኋለሁ። በእንደዚህ በውጭ ያለውን በዚህ ተቃወሙት። በምንድን ነው? የእግዚአብሔርን ቃል በማጥናት፣ በጸሎት በመትጋት፣ አንድ ልብ ሆኖ በጸሎት በመትጋት እሱ አንድ ነው። በእግዚአብሔር ላይ በመታመን በእነዚህ ሶስት ነገሮች ችግራቸውን ተቋቋሙ። ዛሬም ለእናንተ ይህ መድኃኒታችን ነው። ይህን አዲስ ቤተክርስቲያን የምትሰሩ ሰዎች ችግር ሊገጥማችሁ ይችላል። የፈለጋችሁት ነገር በፈለጋችሁ ሰዓት ላይ ደርስ ይችላል። እዚያ አትላንታ ያለሁበት ቦታ ቤተክርስቲያን ገዛን፣ ትልቅ ቤተክርስቲያን እና ሀሳባችን ቶሎ በቃ የተሰራ ቤተክርስቲያን ስለገዛን ምንም ነገር አያስቸግረንም ብለን ነው ያሰብነው። የተሰራ ህንፃ ስለሆነ፣ ምክንያቱም የተሰራ ህንፃ እንደሚሰራ አያስቸግርም ብለን ነው በአእምሯችን ያሰብነው። ነገር ግን ወደ ውስጥ ስንገባ ቤተ መቅደስ ለመስራት እንኳን 3 ወር ጨርሶብናል። ምን ለማለት? ፈቃድ ለማግኘት። ከ3 ወር በኋላ የተዋዋልነው ሰው እንደገና ከድቶን ሄደ። ሊሰራልን የነበረ ሰው ጀምሮ ማለት ነው። በዚህ ውስጥ እምነት ከሌለ መፍረክረክ አለ። ገንዘብ የሰጡትም ደግሞ የኛ ሰው ቶሎ ነው ተስፋ የሚቆርጥ። በነገራችን ላይ በጀት የለን ምን የለን፣ አኗኗራችን ዝም ብሎ ይሄ የስሜታዊ ይሄ emotional የምትሉት የዚህ አይነት ኑሮ ነው። ብዙ ጊዜ ፖለቲካችንም እንደዚያ ነው፣ እምነታችንም እንደዚያ ነው። አንድ ሰሞን ግር ብለን እንነሳለን። ከዚያ ምንም ነገር ሳይለወጥ የተነሳንበት ነገር ምንም ካለበት ቅስቅስ ሳይል መልሰን ዝግ እንላለን። እንደዛ ነው እንትናችን። እና በዚህ ዘመን በእንደዚህ አይነት ጊዜ መውደቅ መነሳት አለ። ገንዘብ የሰጡት ሰዎች ገንዘቤን በልተው ሊሉ ይችላሉ። እንዲህ አይነት እንደዚህ እኛ የማንጠብቀው ነገር በጆሯችን ልንሰማ እንችላለን። በዚህ ጊዜ እነዚህ ሶስት ነገሮች ያስፈልጉናል። ምን ምንድን ናቸው? አንደኛ በጸሎት መትጋት፣ ሁለተኛ በእግዚአብሔር ቃል መበርታት፣ ሶስተኛ አይምሮንና ሀሳብን በእግዚአብሔር ላይ መጣል ወይም ደግሞ በእምነት መበርታት።
በእግዚአብሔር
እነዚህ ሶስት ነገሮች በክርስትና ሕይወታችን ውስጥ አስፈላጊዎች ናቸው። ሰምታችሁኛል? ታዲያ ከውስጥ ቢመጣስ? ከውስጣችን በሚመጣ ጊዜ ምንድን ነው ብለን ነው እንትን የምንለው? የሚገርም ነው። የውስጥ ችግሮችን ለእግዚአብሔር ታማኝ ሰራተኞች ለማብዛት እርስ በርሳቸው በመተማመን ለስራ የሚተጉ አማኞችን እንዲያገኙ እግዚአብሔር ይረዳል። በውስጥ ችግር በሚፈጠርበት ጊዜ ምን እንደሚፈጠር ልንገራችሁ። አሁን አሜሪካን ሀገር ትልልቅ ቤተክርስቲያኖች አድገው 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 ሰው በቃ ስራ ሊጀምር ሲል ብጥብጥ ይነሳል። በቃ ከፍተኛ የሆነ ብጥብጥ። ከዚያ ምን ይሆናል መሰላችሁ? ለካ ያ ችግር የሚነሳው የተቀበሩ ሰዎች ስራ ሊሰሩ ነገር ግን ቦታ ያላገኙ ሰዎች አሉ እዚያ ውስጥ። እኔ ጋር ናችሁ? አቅሙ ያላቸው፣ ገንዘቡ ያላቸው፣ እውቀቱ ያላቸው ሰዎች ቦታ አያገኙ።
ችግር በተፈጠረ ጊዜ እነዚያ ሰዎች ይወጣሉ። እንዲህ ነው የሆነው በመጀመሪያዋ ቤተክርስቲያን። ያመኑትም አንድ ልብ አንዲት ነፍስ ነበረቻቸው። ገንዘባቸውም ሁሉ በአንድነት ነበረ። ምን አይነት ነበራቸው? አንድ ልብ አንዲት ነፍስ ነበረቻቸው። ገንዘባቸውም ሁሉ በአንድ ላይ ነበረ፣ በአንድነት ነበር እንጂ ካለው አንድስ እንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳን ችግረኛ አልነበረም። ይህች ናት የመጀመሪያዋ ቤተክርስቲያን። ምንም ችግር የለም። ሁሉም የፈለገውን የሚያገኝበት፣ ደስ ብሎት የሚኖር፣ ቀን ቀን ዝማሬ ያለበት፣ በቃ ዝማሬው ልብን የሚያቀልጥ፣ ሐዋርያት በሄዱበት ቦታ ታምር ያለበት፣ ደስ የሚል እንደዚህ አይነት ቦታ ምን ችግር ይኖራል ማለት ታስባላችሁ? አቤት አቤት፣ ጥያቄ ገብቷችኋል? እንደዚህ አይነት ቦታ ምን ችግር ይኖራል? ሁሉም እኮ የሚለው እኮ ሐዋርያት የጌታ የኢየሱስ ክርስቶስ ትንሣኤ በታላቅ ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳን ችግረኛ አልነበረም። Wow! እንዴት ያስደስታል! የሚሰራ አልነበር አለ የሚልም አልሰማንም። ችግረኛ ነው ያልነበረም። ሁሉም እያንዳንዱ የሚፈልገውን ያገኝ ነበር። እና ከዚህ መካከል ምን ችግር ይኖራል? አቤት ግን ይኸውላችሁ በስጋ ውስጥ ሁልጊዜ ድካም አለ። ሰው ስንባል እኛ ፍጹሞች አይደለንም። ፍጹም አድርገን ልንሰራ አንችልም። በዚያ ውስጥ ችግር ነበር። ምን ችግር ተፈጠረ መሰላችሁ? ላንብላችሁ አለ ችግሩ። ይህም ምን መሰላችሁ? በዚህ መካከል ከሁለት ወገን የመጡ ክርስቲያኖች ነበሩ። ኢየሩሳሌም የአይሁድ ኢየሩሳሌም ክርስቲያኖችና ከግሪክ ሀገር የመጡ ክርስቲያኖች ነበሩ። እነዚያ ከኢየሩሳሌም ያሉት ክርስቲያኖች ከግሪክ የመጡት ክርስቲያኖች መበለቶች ነበሩ፣ እነዚህ ድሆች እና ምግብ ሁልጊዜ እደል አለ። በእንደዚህ መካከል እነዚያ ከግሪክ የመጡትን በኢየሩሳሌም የነበሩት ምግብ አዳዮች ይበድሏቸው ነበር። ከዚያ ውስጥ ምን ነበር ማለት ነው? ሁላችሁ አቤት
አድሎ። አድሎ አድሎ
ነበር። በዚህ ታምር ውስጥ ሰው ነና ገብቷችኋል ብለው ነገር ሰው ነና። ስለዚህ ችግር ቢኖር አትደነቁ ክርስቲያን ወገኖች። እምላችሁ ነገር ገብቷችኋል? ችግር ቢኖር
አትደነቁ።
ሰዎች ቢከዷችሁ አትደነቁ። እናንተ እውነተኛ ቤተ ክርስቲያን ብትከፋፈል አትደነቁ። ዛሬ ቤተ ክርስቲያናችን ከሁለት ተከፍላለች። አንደኛው በአዲስ አበባ ያሉ ሰዎች በመንግስት የተመደቡ ሰዎች አሉ። የእኛ በስደት እንኖራለን። ይኸው ከዚህ እንኳን ሁለት ቤተክርስቲያን ነው አይደል ያለው? እነሱ እነኛ የምንባል አይደል? አንደነቅ። ግን እኛ እውነት ላይ ነው ወይ የቆምነው? እኔ ጋር ናችሁ። እኔ በሰው ላይ ጣት እንድትቀስሩ አይደለም። እናንተ ራሳችሁ እውነተኞች ናችሁ ወይ? አሁን ይሄ ጠብ የምን ጠብ ይመስላችኋል? ወደ ዛሬ ቋንቋ ስንተረጉመው እንግዲህ ያን ጊዜ ምግብ ነው አይደል እንዴ? ስለዚህ ምግብን ዛሬ ምን ብለን ነው የምንተረጉመው? የምን ጠብ ነው የሚመስላችሁ? ኢኮኖሚ ነው አይደል እንዴ?
ኢኮኖሚ።
አዎ ኢኮኖሚ ነው። በቃ ዓለምን የሚያበጣብጥ አይደል እንዴ? እዛች በትንሽቱ በዕለት ምግብ ስናያት ነው እንጂ ስናሰፋው የኢኮኖሚ ጉዳይ እኮ ነው፣ የጥቅም ጉዳይ እኮ ነው አይደል እንዴ? ከዚያ ላይ እደላው ደግሞ ምን ማለት ነው? እነዚህ አዳዮቹ ምን አላቸው ማለት ነው? ሁላችሁም ስልጣን። አዎ በቃ ስልጣንና ኢኮኖሚ እኮ ነው። ይሄው በትንሿ ቤተ ክርስቲያን በዚያ እዚህችም ሊፈጠር ይችላል። ሊቀመንበር ለመሆን የሚታገል ይኖራል እኮ። የዚህ አሜሪካ እኮ ያለው የቦርድ ምርጫ እኮ ይገርማችኋል። እንዴት አይነት መሰላችሁ? እንዲያው እንዳትናገሩብኝ ብቻ ለአሜሪካኖች እንጂ እንደው አደራችሁ እንደው ብቅ እንዳታረጓት እዚሁ ብቻ እንድትቀር እና እዚያ በምናውቀው ቦታ እኮ የምርጫው እኮ ነገር ልክ የአሜሪካ ኮንግረስ ምርጫ እኮ ይበልጣል። በቃ የሚወጣው ገንዘብ ገንዘብ መሰላችሁ እነከሌን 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 እነሱን እነኛል።
ምንድን ነው ይሄ ሁሉ ብለን ስንጠይቅ ሁለት ነው፣ ጥቅም፣ ስልጣን፣ ሌላ ነገር የለውም። ያቺ የጥንቷ ቤተክርስቲያን ይሄ ነበረ። ስለዚህ ብጥብጥ ተፈጠረ፣ ጉባኤው ተበጠበጠ አልኳቸው። ከዚያ ሐዋርያቱ ለካ ከላይ ሆነው እነሱ ወንጌል ይሰብካሉ፣ ሰው እንደ ልቡ ነው ይመስሏቸዋል። ይህን ሲሰሙ ምንድን ነው ሲባል፣ አይ እንደዚህ እኮ ችግር ተፈጠረ በሉ። አሁን እዚህ ላይ ነው እግዚአብሔር ሰዎችን የሚመርጠው። እኔ ጋር ናችሁ? በችግር ውስጥ እግዚአብሔር ሰዎችን እንዴት አድርጎ መዞ የራሱን ሰዎች እንደሚያወጣ በዚያ ውስጥ ለካ የተቀበሩ ሰዎች እግዚአብሔርን የሚያገለግሉ ነበሩ። አዩ ቦታቸው እነዚያ ምግብ አዳዮች፣ ምግብ ሰፋሪዎች ምግብ ብቻ ነው ለካ ከምግብ ጋር መንፈሳዊ ምግብ የሚመግቡ ሰዎች እዚያ ውስጥ ነበሩ የተቀበሩ። ያ ችግር የተፈጠረው ለካ እነዚያ ሊያወጣ ነው። የሰማችሁ ነው። እና ምን ሆነ መሰላችሁ? ስለዚህ ሐዋርያት ሕዝቡን ጠሩና እኛ የእግዚአብሔርን ቃል ማስተማር ትተን ምግብ አናድልም፣ ይህንን የሚያደርጉ ከእናንተ መካከል መጽሐፍ ቅዱስ ብትሰጠኝ ደስ ይለኛል፣ እንደው ባነበው ደስ ይለኛል። እሱ ቃል በጣም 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 ግሩም የሆነ ዛሬም ለእናንተ በተለይ በዚህ በኮሚቴ ውስጥ እንትን ለምትሉ ሰዎች፣ በኮሚቴ ውስጥ ለምትሰሩ ሰዎች ወይ እሺ፣ በኮሚቴ ውስጥ ለምትሰሩ ሰዎች የስልጣን የ criteria መመዘኛ ሊሆናችሁ ይችላል። ላነብላችሁ፣ ምዕራፍ 6 ነው የማነበው። በዚያ ወራት ደቀ መዛሙርቱ እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ቸላ ይሉ ነበርና ይበድሉ ነበርና ማለት ነው። 12ቱ ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ አይደለም። ወንድሞቼ በመልካም የተመሰከረላቸውን፣ ተመልከቱ መመዘኛው፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን 7 ሰዎች ምረጡ። ስንት ነው መመዘኛው? ከዚህ አይደለም ተመራጭ ነው ያልኩህ።
አንድ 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 አንድ
ሁለት ነው።
እሺ ቆይ ቆይ እንደገና ላንበው። በመልካም የተመሰከረላቸው መንፈስ ቅዱስ የሞላባቸው መንፈስ ቅዱስና ጥበብ ነው ያለው።
ሁለት
ጥበብ እውቀት ማለት ነው። መንፈስ ቅዱስ ማለት መንፈሳዊ የሆኑ፣ በመልካም የተመሰከረላቸው ማለት ስነ ምግባር ያላቸው እናም ደግሞ አዋቂዎች። አዋቂ ያልሆነ ሰው መመረጥ የለበትም። እንዴት አድርጎ ሊያስተዳድር ይችላል? እነዚህን ምረጡ አሏቸው። ይህን ሲሰሙ ህዝቡ ደስ አለው ነው የሚልከተኝ። ስለዚህ ይህ ቃል ህዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላባቸውን አያችሁ፣ ምንና ምን እንደገና ደግሞ አሁን ሌላ አንድ ሶስተኛ ተመረጠ፣ እምነት ያላቸው። አሁን አራት ሆነ ማለት ነው መመዘኛው። መጀመሪያ ምንድን ነው? በበጎ ነገር የተመሰከረላቸው። ይህንን ምን ብለን እንጠራው? ስነ ምግባራቸው የታወቀ፣ በስነ ምግባር የታወቁ። ሁለተኛ መንፈሳዊ የሆኑ፣ ሶስተኛ ጥበብ ያላቸው፣ አራተኛ እምነት የሞላባቸው። ይሄ ነው ሰበካ ጉባኤ የሚባለው የኛ ቃለ ዓዋዲ። ያን ጊዜ ይሄ ነው የተመሰረተው። ይህንን ነው የኛ ቤተክርስቲያን ዛሬ ነው። እንደነዚህ አይነት ሰዎች 7 ሰዎች ይመረጡ ተባለ። እዚያ ቁጥራቸው ተዘረዘረ። 7 ሰዎች ምረጡ። ገብቶ ይሁዲነት የነበረውን የአንጾኪያውን ኒቆዲሞስ መረጡ። በሐዋርያት ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔር ቃል እየሰፋ ሄደ። የእግዚአብሔር ቃል እየሰፋ በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። ከካህናት ብዙ ሰዎች ለሃይማኖቱ የታዘዙ ሆኑ።
አሜን።
ያን ያደረጉት እነዚያ 7 ሰዎች ምግብ ሊያድሉ የተመረጡት ሰዎች ወንጌል ሰባኪ ሆነው ቁጭ አሉ። ከተማይቱ ተናወጠች። ምን በቃ ተደበላለቀ አልኳቸው። ሁሉም በደስታ ተሞላ። የእግዚአብሔር መንፈስ በዚያ ቤተክርስቲያን በዚያ ጉባኤ ላይ ወደቀ።
ተራ አገልጋዮች እንዲህ አለ። ከዛ በኋላ እነዚያ ተራ ነበሩ አይደል እንዴ? እነዚያን ተራ አገልጋዮች ወዴት አወጣቸው እግዚአብሔር? ወደ ከፍተኛ አገልግሎት አወጣቸው። ዛሬ አንተ እዚህ ባትሰደድ ኑሮ እዚህ የቦርዳ የሰበካ ጉባኤ አባል የምትሆን አልነበረም። ከዚያ እንደውም ቤተክርስቲያንም ትዝ የሚል ሰው አልነበረም ብዬ አስባለሁ። ብዙዎቻችሁ እርግጠኛ ነኝ ከዚህ ከመጣችሁ ነው ቤተክርስቲያን የመጣችሁት። ሴቶችም ብትሆኑ አሁን ዘማሪዎቹ ሁሉ ዘምረህ ነበር ወይ ብለህ እርግጠኛ ነኝ አትሉኝም። ግን እግዚአብሔር ከዚህ አሰደደና ዘማሪ አደረገህ። አዎ እሱ አይሳሳትም። የእኛ ጌታ አይሳሳትም። ወደዚህ ያመጣን ምናልባት ኦርቶዶክስ ደቡብ አፍሪካ ልታጥለቀልቅ እንደሆነስ አንተ ከበረታ አንቺ የማይሆንበት ምን አለ? እግዚአብሔር ለመንግስቱ ያስባላ። አንተ በርታ፣ አንቺ በርቺ፣ ሁላችሁም በርቱ። እግዚአብሔር ግን ለድንቅ ነገር አድርጎታልና። እንግዲያስ እናንተ ልትኖሩለት ያለ ነገር አለና ኢትዮጵያዊነታችሁን ይዛችሁ እንደገናም ኦርቶዶክሳዊነታችሁን ይዛችሁ ልጆቻችሁን በጥበብና በእምነት አሳድጋችሁ እናንተ ዓለምን ለምን አትለውጡ? በጸሎት ከተጋችሁ፣ እምነት ካላችሁ፣ እውቀቱ ካላችሁ በሄዳችሁበት ቦታ ሁሉ እኮ ተወዳጆች ናችሁ አይደል እንዴ? እኔ ጋር ናችሁ ክርስቲያኖች። ስለዚህ ክርስትና ግሩም ነገር ነው። መሰደዳችን ደግሞ እግዚአብሔር ለዓላማ አድርጎታል። አንድ ቀን ሀገራችን ነፃ ስትሆን፣ አንድ ቀን በሀገራችን የተስተካከለ የፖለቲካ ስራ ሲመጣ፣ ይሄ የተሰደደ ሁሉ ሲመለስ፣ አንድ ቀን ሀገራችን የእውቀት ማህደር ትሆናለች። እግዚአብሔር አይሳሳትማ። ነገር ግን አንተ ዛሬ ከዚህ ስራ፣ አንቺ ዛሬ ከዚህ ስሪ፣ ዛሬ ከዚህ ክርስቲያን ሁን፣ ዛሬ ከዚህ ከእግዚአብሔር ጋር ቁም፣ እውነተኞች ሁኑ። እነዚያ ሰዎች እውነተኞች ነበሩ። አጥለቀለቁት አካባቢውን። እዚያ በኋላ ምን ሆነ መሰላችሁ? እስጢፋኖስ የእግዚአብሔር ቃል እየሰፋ ሄደ። በኢየሩሳሌም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናት ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስ ጸጋንና ኃይልን ተሞልቶ፣ እንግዲህ ከተመረጠ እስጢፋኖስ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበረ። የነፃ አውጪዎች ከተባለላቸው ምኩራብ ከቀሬና ከእስክንድሪያም ሰዎች ከቂልቅያም ከእስያም ከነበሩት አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። የሚገርም ነገር ነው። ምክንያቱም አማኝ ነው፣ አዋቂ ነው፣ እንደገናም ደግሞ መንፈሳዊ ነው። እሱን ማን ሊቃወም ይችላል? እሱ የእግዚአብሔር መሳሪያ ነው። እሱን ማን ሊቃወም ይችላል? አንተም ያን እግዚአብሔር አንተንም ያን ሊያደርግ ይችላል፣ አንቺንም እንዲሁ። እኔ ጋር ናችሁ ክርስቲያኖች? ይቺ ቤተክርስቲያን ያን እንድታደርጉ ነው እዚህ እግዚአብሔር የተከላት። እግዚአብሔር ያለ ዓላማ ይህን ቤተክርስቲያን አይተክልም። እግዚአብሔር በዚህ አካባቢ የጠፉ ልጆች አሉት። እናንተ ደግሞ የጠፉትን ፈላጊዎች አድርጓል። ነገር ግን ይህን በምታደርጉበት ጊዜ ደግሞ ፈተና አለ። ይሄ ነገር ያስደስት ይመስላችኋል ወይስ ምን ያደርግ ይመስላችኋል? እንደዚህ አይነቱ ሰው በጥበብና በእምነት የሚናገር ለእግዚአብሔር ክብር የሚመሰክር ሰው ተቃዋሚ ይኖረው ይመስላችኋል? ሁላችሁም
አለው አለው።
አይ አሁን ማየት ያለብን ቤተክርስቲያን ውስጥ ስለሆናችሁ አይደለም። ስለ እስጢፋኖስ እንደምታውቁ ስላወቃችሁ አስቀድማችሁ አትንጠቁ። ግን እንደው ዝም ብለን እንደ ሰው ስናስብ በቃ ጤናማ የሆነ ሰው አሁን እየነገርኳችሁ ያለ በቃ ጤናማ የሆነ ሰው እንዲህ አይነቱን ሰው ይቃወማል ብላችሁ ታስባላችሁ ወይ? እየነገርኳችሁ ያለው እሱን ነው። የማይሰርቅ፣ የማያታልል፣ በአነጋገሩ ሰውን የሚስብ፣ በጥበብና በእውቀት የሚናገር፣ ነገሮችን ሁሉ በማስተዋል የሚናገር፣ እናም ሰዎችን ደግሞ የሚወድ እንዲህ አይነት ሰው ይጠላል ብላችሁ ታስባላችሁ? ገብቷችኋል ጥያቄው? ምነው ጸጥ አላችሁ ሌሎቻችሁ? እንዲህ አይነት ሰው ብታገኙ እናንተ ምን ታደርጉታላችሁ ነው ጥያቄ። እናከብረዋለን አይደል? አዎ። ግን አይደለም። ዓለም ግን እንደሱ አይደለም። ጥቅም ፈላጊዎች እንደሱ አይደሉም። አጭበርባሪዎች እንደሱ አይደሉም። በእምነት የሚነግዱ ሰዎች እንደሱ አይደሉም። እንደነዚህ አይነቶችን ሰዎች በጣም ያሳድዳሉ። ገብቷችኋል ምለው? እንግዲህ እዚህ ነው የምትማሩት። በአሁኑ ጊዜ የወንጌልን ነገር የሚናገሩ፣ እውነት የሆነ ነገር የሚናገሩ የተለያየ ስም የሚለጥፉባቸው ይህንን ነው። በቃ ሌላ ሌላ አንድ ጥፍር ታህል ነገር ስህተት ተገኝቶ አይደለም በእምነት ውስጥ፣ ወይም ደግሞ እነሱ እምነት ስለሚሉት ያን አውቀውት ተረድተውት በተረዱት መጠን አይደለም። ጥራዝ ነጠቆች ናቸው። ልክ ያን ጊዜ እዚህ እንዳሉት ያ ነው። መጽሐፍ ቅዱስን ገልጦ የማያነብ ሰው ስለ መጽሐፍ ቅዱስ ጠበቃ ሲቆም መከራ ነው። ስለዚህ ምን ሆነላቸው? ለምግብ ዕደላ የተሰጠ የተነሳው ሰው ለወንጌል አገልግሎት ዋና ቋሚ ሆነ። ምግብ እንዲያድል ነው። ነገር ግን ምን ሆነ ስራው? ሁላችሁም አዎ፣ አንተ ሰበካ ጉባኤ ተመርጠህ እንደው ለወንጌል ነው የተመረጥከው።
ወንጌል አገልጋይ።
አንቺ ዘማሪ ሆነሽ እንደው ወንጌልን ዘምሪ፣ ወንጌልን በወንጌል በኩል በርቺ። አንተ ቤት ስራ ከምትሰራበት ቦታ የእግዚአብሔርን ክብር ግለጥ። ይኸው በምትበላው፣ በምትጠጣው፣ በምትኖረው ኑሮ ሁሉ የእግዚአብሔር ክብር ይገለጥ። ያን ጊዜ እግዚአብሔር በአንተ ይገለጣል። ያን ጊዜ ወንጌል ለዓለም ትሰበካለች። ያን ጊዜ እውነት በአካባቢ ይገለጻል።
አሜን።
ግን እንደዚያ በማድረግህ ደስታ አገኛለሁ ብለህ እንዳታስብ። ዓለም እንደሱ አይደለም። ዓለም አጭበርባሪዎችን ነው የሚወድ። ዓለም የራሱን ይወዳል አለ ጌታ። እኔ ጋር ናችሁ? እናንተን የማይወዳችሁ ከዓለም ስላልሆናችሁ ነው ይላል የኛ ጌታ። ምክንያት ይላል እኔንም አልወደደኝም፣ እኔን እንደጠላ እናንተንም ይጠላል። ለምን እናንተን ይወዳል እኔን ከጠላ? ስሩን ምንጩን ከጠላ ለምንድን ነው እኛን ቅርንጫፎቹን የሚወደን? ከየት አልፎ? ስለዚህ ምን ሆነ መሰላችሁ? ክስ ተፈጠረ፣ ተመሰረተ። ክሱ እንዲህ ነው። እስጢፋኖስ ይህን ሲያደርግ መልስ አሳጣቸው። አፋቸው ዝግት አለ። ተናገርኩ አይደለም? ምንድን ነው ያለው? እስጢፋኖስን ይከራከሩ ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ስለዚህ መልስ አልቻሉም።
የለም።
እውነት የሆነ ነገር፣ በነገራችን ላይ እውነትን እንዴት አድርጋችሁ ነው የምተረጉሙት? የእውነት ትርጉሙ ምንድን ነው?
ተግባር።
ተግባር ነው። እውነትን ካልኖራችሁት ቃል የለውም። እውነት ማለት ይሄ ነው ልትለው አትችልም። እውነትን ስትኖረው ነው የምታገኘው። እኔ ጋር ናችሁ? ፍቅርንም ስትኖረው ነው የምታገኘው። የፍቅር ትርጉም የለውም። የፍቅር ትርጉሙ መኖር ነው።
ተግባር።
መኖር ነው። ልክ እስጢፋኖስ ይህን ሲናገር ሰዎቹ ሁሉ እንዲያ በዚያ ጊዜ በሙሴ ላይ በእግዚአብሔርም ላይ የስድብን ነገር ሲናገር ሰምተነዋል። እንደዚህ አይነት ሰው የእግዚአብሔር ሰው የሚሳደብ ይመስላችኋል? አይሳደብም። በዚያ ጊዜ በሙሴ ላይ በእግዚአብሔር ላይ ስድብን ሲናገር ሰምተነዋል የሚሉ ሰዎች አስነሱ። ሕዝቡንና ሽማግሌዎችን ጻፎችንም።